ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ድረስ እያልን ወደ መረጃዎቹ እናልፋለን። በኢትዮጵያ ፌዴራል መንግስትና በትግራይ ወራሪና ዘራፊ ቡድን ህወሓት መካከል ዳግም ጦርነት ተቀስቅሷል። ከፌዴራል መንግስት የተገኘ መረጃ እንደሚጠቁመው የጦርነት ጉሰማውን የጀመረው ህወሓት ነው ብሏል። በተደጋጋሚ የሚያደርጋቸው ትንኮሳዎች ውጤት ስላላመጡለት ጦርነቱን ፈልጎታል ሲልም አክሏል። እንደ ጅራፍ ራሱ ገርፎ ራሱ ለመጮህ እየሞከረ ነው ሲልም አክሏል። ኢትዮጵያ ለሰላም ሁሉንም በሯን ክፍት አድርጋለች የሚለው የፌዴራል መንግስቱ ያለምንም ቅድመ ሁኔታ ለመደራደር መንግስት ወስኖ ተግባራዊ እንቅስቃሴ እያደረገ መሆኑንም ገልጿል። የትግራይ ወራሪና ዘራፊ ቡድን ህወሓት ከጦርነት እንጂ ከሰላም ስለማያተርፍ የአፍሪካ ህብረትን አልተቀበለም ተብሏል። በዚህም ተደራዳሪዎችን እያላሳወቀ ሲሆን ቅድመ ሁኔታም ይደረድራል ሲልም ገልጿል። በህወሓትና በኢትዮጵያ መንግስት መካከል ሊደረግ የታሰበው የተኩስ አቁምም ፈርሷል ሲል መግለጹ ይታወሳል። ተደጋጋሚ ትንኮሳ በምዕራብና ደቡብ ግንባር ፈጽሟል ሲልም መንግስት ከሷል። ይህ በእንዲህ እንዳለ የትግራይ ሰራዊት ወታደራዊ ኮማንድ በሰጠው መግለጫ በፌዴራል መንግስት ጦር ተወርሬያለሁ ሲልም ይፋ አድርጓል። ጃኖራ፣ ጉባ ጋላና በዛ አቅጣጫ ወደ አላማጣ ባላ ብሶበር ሰፊ የማጥቃት ዘመቻ ጀምረዋል ብሏል። የትግራይ ወራሪና ዘራፊ ቡድን ህወሓት አምና እስከ ደብረ ሲና ወሮ ለመያዝ የተጠቀመበት ታክቲክ አሁንም ወረራ ለመፈጸም በሁሉም ግንባሮች ጦርነት ከፍቷል። በአጠቃላይና እውነታው ግን አሸባሪው ህወሓት አምና እስከ ደብረ ሲና ወሮ ለመያዝ የተጠቀመበትን ታክቲክ አሁንም ወረራ ለመፈጸም በሁሉም ግንባሮች ጦርነት ከፍቶ ይገኛል። አሸባሪው ህወሓት በተደጋጋሚ የሚያደርጋቸው ትንኮሳዎች ውጤት ስላላመጡለት ጦርነቱን ፈልጎታል። ከዚህ በተጨማሪም እንደ ጅራፍ ራሱ ገርፎ ራሱን ለመጮህ እየሞከረ ይገኛል። አሸባሪው ህወሓት ምዕራባውያን አለቆቻቸው ሲያዙባቸው ጦርነቱንም አውጀዋል። የኢትዮጵያ መከላከያ ሰራዊት አምና አሸባሪው ህወሓት ሲወር በነበረበት አቋም አይደለም ያለ ሲሆን የኢትዮጵያ መንግስት ደግሞ እጅግ ግዙፍ ዘመናዊ መሳሪያ የታጠቀ ጠንካራ መከላከያን ገንብቷል። አሸባሪው ህወሓት የሰላምን አማራጭ ወደ ጎን ትቶ ጦርነት መለኮሱ ትግራይን ያለ ወጣት ለማስቀረት ቆርጦ መነሳቱም ማሳያ ነው የሚሉትም ተበራክተዋል። በሌላ በኩል የኤርትራ መንግስት ከብሔራዊ አገልግሎት የከዱና ያልተሳተፉትን እያሰሰ መሆኑ ይፋ ሆኗል። የኤርትራ መንግስት ለዓመታት ሲተችበት ከቆየው የብሔራዊ አገልግሎት ጋር በተያያዘ በተለያዩ የሀገሪቱ አካባቢዎች ውስጥ አሰሳና ፍተሻ ማካሄዱን ቢቢሲ ከምንጮቹ ተረድቷል። በዚህም ከ2 ሳምንት በፊት የሀገሪቱ የጸጥታ ኃይሎች ከባህንና ዲጾት ኮረብታዎች ግርጌ በሚገኙት አሁሮ፣ ምዕላኤ፣ አዲ ቆንጼ፣ ሄቦ መንደሮች ከፍተኛ አሰሳ ሲያካሄድ መሰንበታቸውም ተነግሯል። በየመንደሩ የታጠቁ የጸጥታ ኃይሎች ተሰማርተው ከሰራዊቱ የከዱና ወደ ሳዋላ ለመሄድ ተደብቀዋል ያሏቸውን ለመፈለግ መኖሪያ ቤቶችንም ፈትሸዋል። በሌላ በኩል የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የአዲስ አበባና የኦሮሚያ ክልል የአስተዳደር ወሰን አስመልክቶ የሰነዘሩት ሀሳብ ተቃውሞ ገጥሞታል። ገዢው ብልጽግና ፓርቲ እስካሁን ከሰራቸው ስራዎች ሁሉ የአዲስ አበባና የኦሮሚያ ክልል የአስተዳደር ወሰን መወሰኑ ለብልጽግና ትልቅ ስኬት ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ መግለጻቸው ይታወሳል። ጠቅላይ ሚኒስትሩ ይህንን ይበሉ እንጂ በበርካቶች ዘንድ በተለይም ግልጽነት ይጎለዋልና ሕዝብ አልመከረበትም በሚል ትችት ሲቀርብበት ይደመጣል። ከዚህ በተጨማሪም የኦሮሞ ነጻነት ግንባር ኦነግ ጉዳዩን አስመልክቶ ባወጣው መግለጫ የሁለቱ አስተዳደሮች ያስተላለፉት የአስተዳደር ወሰን ውሳኔ የሕዝብ ውይይት ያልታከለበትና የተቃዋሚ ፖለቲከኞች ይሁንታ ያልታከለበት ነው ብሏል። በመሆኑም ሰሞኑን በአዲስ አበባ ከተማ አስተዳደርና በኦሮሚያ የኦሮሚያ ልዩ ዞን መካከል የነበረውን የድንበር ውዝግብ ፈተናል በሚል በሁለቱ አስተዳደሮች የተሰጠው መግለጫ ለሚዲያ ፍጆታ ብቻ ተብሎ የወጣ ነው ሲልም አጣጥሎታል። በሌላ በኩል የሀገር መከላከያ ሰራዊት ተግባርን ባልተረጋገጡ መረጃዎችና አሉባልታዎች የማራገብ ሙከራዎች በአስቸኳይ እንዲቆሙ ሚኒስትሩ አስጠንቅቋል። ሚኒስትሩ የሀገር መከላከያ ሰራዊትን ተግባራትን ባልተረጋገጡ መረጃዎችና አሉባልታዎች የማራገብ አሉታዊ ሙከራዎች በአስቸኳይ እንዲቆሙ ያሳሰበ ሲሆን፣ በተለይ አሸባሪው ህወሓት አፈቀላጤዎች ሰሞነኛ ሰበካቸው የሰራዊታችንን ስም ማጥፋት ስራ ብለው ተያይዘውታል ብሏል። በመሆኑም ይህንን አሉታዊ ተግባር በማወቅም ሆነ ባለማወቅ የተዛባ ተገቢና የማይመለከታቸውን ዘገባ የሚዘግቡ የማህበራዊ ሚዲያ አካላትም ከድርጊታቸው እንዲቆጠቡ በጥብቅ እናሳስባለን ሲል ገልጿል። በሌላ በኩል አሜሪካውያን በአስቸኳይ ዩክሬንን ለቀው እንዲወጡ በኪየቭ ያለው የአሜሪካ ኤምባሲ ጥሪ አሰምቷል። በዩክሬን ያሉ አሜሪካውያን ባገኙት አጋጣሚ ሁሉ ተጠቅመው በየብስና በአየር ትራንስፖርት ተጉዘው ዩክሬንን ለቀው እንዲወጡ ያዘዘው የአሜሪካ ኤምባሲ ምክንያቱ ደግሞ ሩሲያ የኒውክሌር ጥቃት ለመፈጸም መዘጋጀቷን ተረድተናል በማለት መሆኑ ተመላክቷል። ከዚሁ ጋር በተያያዘ የሩሲያው ቲዩ 95 ኒውክሌር ታጣቂ አውሮፕላን ከሰማይ ኒውክሌር ሊያዘንብ እያኮበኮበ ነው ተብሏል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ጦርነት ከጀመረ 6 ወራትን አስቆጥሯል። በዚህም ጦርነት ምክንያት ከ10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገራት ሲሰደዱ፣ በዓለም ላይ ደግሞ የነዳጅና ምግብ ዋጋ እንዲጨምር አድርጓል። የዩክሬን መከላከያ ዋና አዛዥም ቫለሪ 6 ወራት ባስቆጠረው ጦርነት ዙሪያ መግለጫ ሰጥተዋል። ዋና አዛዡ በመግለጫቸው እስካሁን 9,000 የዩክሬን ወታደሮች በሩሲያ ጦር መገደላቸውን ተናግረዋል ብሎም ሮይተርስ ዘግቧል። አሁን ላይ በሚሊዮን የሚቆጠሩ ዩክሬናውያን ሕጻናት ደህንነት ይፈልጋሉ ያሉት አዛዡ የሩሲያ ጥቃት በሁሉም የዩክሬን ከተሞች ሊፈጸሙ ይችላሉ ሲሉም አክለዋል። የዩክሬን ጦር አባላት ባለፉት 6 ወራት ውስጥ ከ45 ሺህ በላይ የሩሲያ ወታደሮችን እንደገደሉም ዋና አዛዡ ገልጸዋል። ሀገራቸውን ከሩሲያ ለመጠበቅም 1 ሚሊዮን ዩክሬናውያን በሁሉም ግንባሮች ከሩሲያ ጦር ጋር እየተዋጉ እንደሆነም አዛዡ አክለው ገልጸዋል። አሜሪካንን ጨምሮ የአውሮፓ ሀገራት በሩሲያ ላይ ማዕቀቦችን በመጣል ላይ ሲሆኑ፣ በሌላ በኩል ደግሞ ለዩክሬን የጦር መሳሪያ በመለገስ ላይ መሆናቸው ተጠቅሷል። አሜሪካ ከሰሞኑ ለዩክሬን ተጨማሪ 800 ሚሊዮን ዶላር ዋጋ ያላቸው የጦር መሳሪያ ድጋፍ አጽድቃለችም ተብሏል። ፕሬዚዳንት ጆ ባይደንም ከሩሲያ ጋር ቀጥታ ጦርነት ውስጥ ላለችው ዩክሬን ተጨማሪ 800 ሚሊዮን ዶላር ዋጋ ያላቸው የጦር መሳሪያ ድጋፍ ፈርመዋል። አሜሪካ የጦር መሳሪያውን ድጋፍ ያደረገችው ዩክሬን የኒውክሌር ጥቃት ከሩሲያ ሊያጋጥማት ይችላል በሚል ነው ተብሏል። ይህ በእንዲህ እንዳለ የአሜሪካና የዩክሬን ግንኙነት እየተጠናከረ በመምጣቱ የተበሳጨችው ሩሲያ የኒውክሌር ጦርነት ለመክፈት እየተዘጋጀች መሆኑ የተነገረ ሲሆን፣ አሁን ላይ የጦር ኃይሏ ድንበር ጥሶ በዩክሬን ግዛት መግባቱ ተረጋግጧል። በሌላ በኩል አልሲሲ በታላቁ የህዳሴ ግድብ ዙሪያ የአረብ ሀገራት ጉባኤን ጠርተዋል። የግብፁ ፕሬዚዳንት አብዱልፈታህ አልሲሲ ከዩክሬን ጦርነት ጋር ተያይዞ በተፈጠረው የምግብና ኢነርጂ ቀውስ እንዲሁም በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ለመምከር አራት የአረብ ሊግ አባል ሀገራትን ጠርተዋል። የግብፅ መገናኛ ብዙኃን እንደዘገቡት ፕሬዚዳንት አልሲሲ በሜዲትራኒያን ባህር ዳርቻ በምትገኘው ኒው አላሜይን በሚያስተናግዱት ጉባኤ የተባበሩት አረብ ኤሚሬትሱን ሞሐመድ ቢን ዛይድን ጨምሮ የባህሬን፣ ኢራቅና ዮርዳኖስ መሪዎች ይሳተፋሉ ተብሎ ይጠበቃል። ውይይት እንደሚደረግባቸው ከሚጠበቁት ጉዳዮች መካከልም በየመን፣ ሶሪያና ሊቢያ ያሉ ግጭቶች፣ በዚህ ወር መጀመሪያ ላይ የተካሄደው የእስራኤል ጋዛ ጦርነት፣ ግብፅና ሱዳን በአባይ ወንዝ ላይ በህዳሴው ግድብ ዙሪያ ከኢትዮጵያ ጋር ያላቸው ውዝግብን በተመለከተ ይገኙበታል ተብሏል። በመጨረሻም የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የአፋርና የሶማሌ ክልሎች አዋሳኝ ቦታዎች ያለው ግጭት ልዩ ትኩረት እንዲሰጠው ጥሪ አቅርቧል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መንግስት በአዋሳኝ የአፋርና የሶማሌ ክልል አካባቢዎች ያለውን ግጭት በዘላቂነት እንዲፈታ ጠይቋል። የሁለቱም ክልሎች የጸጥታ ኃይሎች የኢትዮጵያን ዳር ድንበር በመጠበቅና በሀገር ህልውና ላይ የተቃጣውን ትንኮሳ በመመከት ታሪክ የሚያስታውሳቸው ሰው ገድል መፈጸማቸውን የገለጸው ኢዜማ ሲሆን ለችግሩ ልዩ ትኩረት ሰጥተው እንዲሰሩ ጥሪ አቅርቧል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።